ሰላም ጤና ይስጥልን ውድ ኢትዮጵያውያንና የቻናላችን ቤተሰቦች፣ በድጋሚ እንዴት ቆያችሁ ብለናል። ይህ ከኢትዮ ዴሊ ዘውትር በዚህ ሰዓት የምናቀርብላችሁ ዕለታዊ የዜና ጥንቅራችን ነው። በዛሬው የዜና ጥንቅራችን ከምንመለከታቸው ጉዳዮች መካከል ሱዳን በኢትዮጵያ ቤኒሻንጉል ጉሙዝ ክልል እያነሳችው ያለችው የመሬት ይገባኛል ጥያቄም ህገወጥ መሆኑን የውጭ ጉዳይ ሚኒስቴር ገልጿል። አነጋጋሪው ነቢይ እዩ ጩፋም ለመከላከያ ሰራዊት አጸፋዊ ምላሽ መስጠቱ ተሰምቷል። የሽብርተኛው በሀገር ክህደትና የሰሜን እዝ የሰራዊት አባላትን ከጀርባቸው በመውጋት ወንጀል የሚፈለጉት የህወሓት አመራሮችና ታጣቂዎች በአፋር ክልል እያመለጡ ነው መባሉን ተከትሎ ከክልሉ ፖሊስ ኮሚሽን ምላሽ ተሰጥቶበታል። ጉዳዩን በሰፊ እንመለከታለን። የኮሮና ቫይረስ ለመቀነስ ሲባል በአዲስ አበባ ተሽከርካሪዎች ላይም አዲስ ህግ ወጥቷል። ህጉን ጥሰው የተገኙት ከ500 እስከ 5000 የሚያደርስ ቅጣት ይጠበቅባቸዋል ተብሏል። ለመሆኑ አዲስ የወጣው ህግ ምንድን ነው? በዝርዝር እንመለከታለን። የአውሮፓ ህብረት ለኢትዮጵያ ምርጫ ታዛቢ የመላክ እቅዱን ሰረዘ የሚሉትንና ሌሎች ወቅታዊ ዜናዎችን ይዘናል። አብራችሁን ስለምትሆኑ እናመሰግናለን። በቅድሚያም ቀዳሚ ወዳደረግነው የዜና መረጃችን አለፍን። ሱዳን በኢትዮጵያ ቤኒሻንጉል ጉሙዝ ክልል እያነሳች ያለችውን የመሬት ይገባኛል ጥያቄ ህገወጥ መሆኑን የውጭ ጉዳይ ሚኒስቴር ገለጸም። የሚኒስትሩ ቃል አቀባይ አምባሳደር ዲና ሙፍቲ በሰጡት ጋዜጣዊ መግለጫም ሱዳን ከሰሞኑን በቤኒሻንጉል ጉሙዝ ክልል መሬት ይገባኛል የኔ ነው በሚል የጀመረችውን ማደናገሪያ ዘመቻም ህገወጥና ጠብ አጫሪ ነው ብለውታል። ሱዳን በህገወጥ መንገድ የኢትዮጵያ ሉዓላዊ መሬት መያዟ ሳያንስ ከዚሁ ድንበር ጋር ግንኙነት በሌለው የቤኒሻንጉል ጉሙዝ ክልል ይፋዊ የባለቤትነት መገለጫ ማውጣቷ አስነዋሪ ነው ሲሉ ቃል አቀባዩ ተናግረዋል። በታላቁ የኢትዮጵያ ህዳሴ ግድብ እንዲሁም በድንበር ውጥረቱ ዙሪያ የምታምታታ አቋም እያሳየች ያለችው ካርቱም ከኢትዮጵያ ጋር ያላትን ጥብቅ ወዳጅነት የሚያጠለሽ ግጭት ቀስቃሽ እንቅስቃሴም እያደረገች ስለመሆኗም ቃል አቀባዩ አንስተዋል። የግድቡና የድንበር ጉዳዩን ለማወሳሰብ ሲባል ከሂደቶቹ ጋር ምንም ግንኙነት የሌላቸው አጀንዳዎችን ማስተጋባት ህገወጥ ተቀባይነት የሌለው ነው ብለዋል አምባሳደር ዲናም። የሱዳን ሀሳብና እኩይ እንቅስቃሴም የኢትዮጵያን ሉዓላዊነት የሚፈታተን አንድነቷ ላይም የተጋረጠ ነው ብለዋል። ነቢይ እዩ ጩፋም በመከላከያ ሰራዊት ላይ ይከሰሳል መባሉን ተከትሎ አጸፋዊ ምላሽ ሰጥቷል። ነቢይ እዩ ጩፋ በቪዲዮ ያስተላለፈው መልእክት ይዘቱ እንዲህ ይመስላል። እኛም እንዲያቀረብን ወታደሮቹ ልብሱን ለብሰው እንዲመጡ የተሰጣቸው ትዕዛዝ የለም። እኛ በዕለቱ እንደሚመጡም አናውቅም። የእኛ ስራ ህዝቡን የምናገለግልበት church ከፍተን መጠበቅ ነው። የእኛ ስራ እግዚአብሔር በሰጠን ጸጋ የመጣውን ህዝብ ማገልገል ነው። አጋንንት ካለበት ሁሉ ይወጣል። በዕለቱ የተገኙት ወታደሮቹም እንዲገኙ አልተደወለላቸውም። እኔ አገልግሎት የሰጠሁት መከላከያ ካምፕ ሄጄ አይደለም። እኔ በማገለግልበት ቤተ ክርስቲያን ውስጥ ተገኝተው ነው የተገለገሉት። አይደለም እኔ የተገኙት ወታደሮቹም ወንጀል አልሰሩም። ወንጀል ሰርተዋል ከተባለም ልብሱን ለብሰው የተገኙ ወታደሮች በወታደራዊ ህግ በራሳቸው አንቀጽና ስነ ስርዓት ሊጠየቁ ይችላሉ ሲል ምላሽ ሰጥቷል። የሽብርተኛው በሀገር ክህደትና የሰሜን እዝ የሰራዊት አባላትን ከጀርባቸው በመውጋት ወንጀል የሚፈለጉት የህወሓት አመራሮችና ታጣቂዎች በአፋር ክልል ድንበር ሾልከው ለማምለጥ የሚችሉበት ምንም አይነት ክፍተት እንደሌለ የአፋር ክልል የጸጥታ ኃይል አመራሮች ተናግረዋል። የሰሜኑ የህግ የማክበር ዘመቻ ኮማንድ ፖስት መሪና የአፋር ክልል ሚኒሻ ቢሮ ኃላፊ አቶ አይዳሲ አፍኬ እንደተናገሩት የጁንታው ኃይል ከፈጸመው ሀገር የማፍረስ ሙከራ በኋላም መንግስት የህግ ማስከበርና የህልውና ዘመቻ ውስጥ ከገባበት ዕለት አንስቶ በአፋር ክልል የጸጥታ ኃይሎች በተቀናጀ ሁኔታም ከመከላከያ ሰራዊታችን ጋር ተሰልፈው ለሀገራችን ከፍተኛ መስዋዕትነት በመክፈል ለተገኘው ድል የበኩላቸውን አስተዋጽኦ አበርክተዋል ብለዋል። ጁንታው ተደምስሶ ወደ ጫካ ከተበተነ በኋላም አመራሮቹና አጃቢዎቹም በአፋር ክልል ወደ ውጭ ለመውጣት የሚያደርጉት ጥረት በአፋር ክልል የጸጥታ ኃይሎችና በክልሉ ህዝብ ጥረት መውጫ ቀዳዳ እንዳያገኙ ተደርጓል ብለዋል። በአሁኑ ወቅት ወንጀለኞቹ ከህግ ለማምለጥ የሚያደርጉትን መፍጨርጨር የክልሉ የጸጥታ ኃይሎች ከመከላከያ ሰራዊት ጋር በመሆን ከፍተኛ ጥንቃቄ ያከሸፈ ሲሆን ሽብርተኞችም እስከሚያዙ አሊያም እስከሚደመሰሱ ድረስ ከመከላከያ ሰራዊት ጋር በመተሳሰር ድንበሩን የመዝጋት ተልዕኳቸውንም በታላቅ ኃላፊነት እንወጣለን ሲሉ አቶ አይዳስ አፍኬ አረጋግጠዋል። የአውሮፓ ህብረት ለኢትዮጵያ ምርጫ ታዛቢ የመላክ እቅዷን ሰረዘም። የህብረቱ ከፍተኛ ተወካይ ጆሴፕ ቦረል አውሮፓ ህብረት ታዛቢዎችን እንዲልክ በማሰብ ለመጪው የኢትዮጵያ ምርጫ አስፈላጊ ናቸው በተባሉ ቁልፍ መስፈርቶችም ከኢትዮጵያ መንግስት ጋር ከስምምነት ለመድረስ ጥረት ሲያደርግ ቢቆይም አልተቻለም ብለዋል። በኢትዮጵያ መንግስት በኩል ምርጫውን ለማካሄድ የሚያስችሉ ሁኔታዎች አልተሟሉም። ስለዚህ የታዛቢ ልዑክ ቡድን ወደ ኢትዮጵያ ሊያደርግ የነበረውን ስምሪት መሰረዝ አለበትም ነው ሲሉም የህብረቱ ከፍተኛ ተወካይ ጆሴፕ ቦረል ተናግረዋል። የምርጫ ታዛቢዎች ተልዕኮም የአውሮፓ ህብረት ለዲሞክራሲ በሚረዳው ድጋፍ ቁልፍ ነው በሚል ጠንካራ እምነት እንዳለውም ተናግረዋል። የምርጫ ታዛቢዎች ተልዕኮም የአውሮፓ ህብረት ለዲሞክራሲ በሚደረገው ድጋፍ ቁልፍ ነው የሚል ጠንካራ እምነት አለውም ነው ያሉት። ማንኛውም የምርጫ ታዛቢ ቡድን ሊያሟላቸው የሚገቡ ነገሮች ማለትም የልዑኩ ነጻነትና የደህንነት ስጋቶች በሚኖርበት ጊዜም የልዑኩ ግንኙነት ስርዓቶች እንዲሁም ልዑኩ በሚጠቀምባቸው የደህንነት ቁሳቁሶች ማስመጣት የመሳሰሉ መደበኛ መስፈርቶች እንዲያሟሉም ባለመፍቀዱና ባለመቀበላቸውም የአውሮፓ ህብረት ቁጭት ይሰማዋል። ህብረቱ ምርጫውን ለመታዘብ ማረጋገጫ ባለማግኘቱ ዴሞክራሲ ለሚፈልገው የኢትዮጵያ ህዝብ ድጋፍ ባለማድረጉም ቅር መሰኘቱንም ገልጸዋል። ህብረቱ የኢትዮጵያ መንግስት ሁሉም ኢትዮጵያዊ ህጋዊ የፖለቲካና የሲቪል መብታቸውን እንዲያራምዱም ዋስትና እንዲሰጥም ያበረታታልም ብለዋል። የኢትዮጵያ ምርጫ ተአማኒ፣ አካታችና ግልጽ ምርጫ እንዲሆን ለኢትዮጵያ ምርጫ ቦርድ የ20 ሚሊዮን ዩሮ ድጋፍ ማድረጉንም አውሮፓ ህብረት አስታውቋል። መንግስት የሚመራው የብልጽግና ፓርቲ ከፍተኛ አመራር የሆኑትና የምርጫ ዘርፍ ኃላፊ ዛዲግ አብርሃ ከወራት በፊት ከአላይን አማርኛ ጋር ባደረጉት ቃለ ምልልስ ምርጫው 2013 ማንኛውም አካል መታዘብ እንደሚችል ገልጸው ነበረም። ይህን ተከትሎ የውጭ ጉዳይ ሚኒስትር ምላሽ ሰጥቶበታል። የአውሮፓ ህብረት ሉዓላዊነቱ የሚዳፈር ስራ እንዲሰራ ስላልተፈቀደለት የመታዘብ እቅዱ ሰርዟል ተብሏል። ህብረቱም ቀደም ብሎ ባወጣው መግለጫም ምርጫውን ለማካሄድ የሚያስችሉ ሁኔታዎች አልተሟሉም በማለት ታዛቢ የመላክ እቅዱ መሰረዙን አስታውቋል። የኢትዮጵያ የውጭ ጉዳይ ሚኒስተር ቃል አቀባይ አምባሳደር ዲና ሙፍቲን በሰጡት መግለጫ የአውሮፓ ህብረት በምርጫ ጉዳይ ላይ እንደማይታዘብ ያስታወቀው የኢትዮጵያን ሉዓላዊነት የሚዳፈር ስራም ለስራ ብሎ ስላልተፈቀደለት ነው ብለዋል። አምባሳደር ዲና እንደገለጹት ህብረቱ ምርጫ ሲታዘብ መጠቀም በሚፈልገው የመረጃ ቴክኖሎጂና የምርጫ ውጤት ከምርጫ ቦርድ ቀድሜ ይፋ ላድርግ የሚሉት ፍላጎቶችን የኢትዮጵያን ሉዓላዊነት ስለሚፈታተን ተቀባይነት የለውም ብለዋል። የአውሮፓ ህብረት ቀደም ሲል ባወጣው መግለጫም ምርጫው ለማካሄድ የሚያስችሉ ሁኔታዎች አልተሟሉም በማለት ታዛቢ የመላክ እቅዱን ሰርዟል። የህብረቱ ከፍተኛ ተወካይ ጆሴፕ ቦረል አውሮፓ ህብረት ታዛቢዎች እንዲልክ በማሰብ ለመጪው የኢትዮጵያ ምርጫ አስፈላጊ ናቸው በተባሉ ቁልፍ መስፈርቶችን ከኢትዮጵያ መንግስት ጋር ከስምምነት ለመድረስ ጥረት ሲያደርግ ቢቆይም አልተቻለም ብለዋል። በኢትዮጵያ መንግስት በኩል ምርጫ ለማካሄድ የሚያስችሉ ሁኔታዎች አልተሟሉም፣ ስለዚህ የታዛቢ ልዑክ ቡድን ወደ ኢትዮጵያ ሊያደርግ የነበረው ስምሪት ተሰርዟል ብሏል ጆሴፕ ቦረል። ምርጫው 2013 በመጪው ግንቦት 28 እና ሰኔ 5 እንደሚካሄድ ምርጫ ቦርድ በእቅዱ አስቀምጧል። ኮሮናን ለመቀነስ በአዲስ አበባ የተሽከርካሪዎች የመጫን አቅም እንዲቀንስ ተደረገም። የተሽከርካሪዎች የመጫን አቅም ቢቀንስም የታሪፍ ጭማሪ እንደማይኖር ቢሮ አስታውቋል። የአዲስ አበባ ትራንስፖርት ቢሮ እንዳስታወቀው በአዲስ አበባ ከተማም የኮሮና ቫይረስ ስርጭትን ለመቀነስ የህዝብ ትራንስፖርት የሚሰጡ ተሽከርካሪዎችን የመጫን አቅማቸውን እንዲቀንሱ የሚያስገድድ መመሪያም ተዘጋጅቷል። አዲሱ መመሪያም ከዛሬ ጀምሮ ተግባራዊ እንደሚሆን ቢሮ አስታውቋል። የቢሮ ኃላፊ ኢንጂነር ስጦታው አከለ ዛሬ በሰጡት መግለጫ እንደገለጹት በአዲሱ መመሪያ መሰረት ተሽከርካሪዎች የሚቀንሱበት መጠን ይለያያል እንጂ ሁሉም አይነት የህዝብ አገልግሎት የሚሰጡ ተሽከርካሪዎች የተሳፋሪ ቁጥር ይቀንሳሉ ብለዋል። በአዲሱ መመሪያ መሰረት ታክሲዎች በወንበር ሙሉና ከኋላ ሶስት ሰውና ወይም ሃይገሮች ወይም ቅጥቅጦች በወንበር ልክና ተራርቀው የሚቆሙ አምስት ሰዎችን እንዲጭኑ ያዛል ብለዋል ኃላፊው። በመመሪያው ባሶች ደግሞ ከዚህ በፊት ከሚጭኑት በ50% ቀንሰው እንዲጭኑም ይደረጋል ተብሏል። የተሽከርካሪዎች የመጫን አቅም ዝግ ቢልም በታሪፍ ላይ የታየ ጭማሪ አይኖርም ብሏል ቢሮም። የመመሪያውን ተፈጻሚነት የአዲስ አበባ ትራንስፖርት ባለስልጣናትና የአዲስ አበባ ትራፊክ ማኔጅመንት ቢሮ ይቆጣጠራሉ ተብሏል። ይህን መመሪያ ተላልፈው የሚገኙ አሽከርካሪዎች ላይም ከ500 እስከ 5000 የሚደርስ ቅጣት ይጠብቃቸዋል ብሏል። ኢትዮጵያ የኮሮና ቫይረስን ለመከላከል ከመጋቢት ጀምሮ እስከ ነሐሴ 2012 ዓ.ም ድረስ ለ5 ወራት የቆየም በአዋጁ መሰረት ታክሲዎች በግማሽ እንዲጭኑ ሲደረግ፣ ታክሲዎች ደግሞ በግማሽ እንዲጭኑ ተሳፋሪዎች የመጀመሪያውን ታሪፍ እጥፍ ሲከፍሉ እንደነበር የሚታወስ ነው። ውድ የቻናላችን ቤተሰቦች፣ ከኢትዮ ዴሊ ስናደርሳችሁ የነበረው ዕለታዊ የዜና ጥንቅራችን ይህን ይመስል ነበር። ለቻናሉ አዲስ ከሆኑ subscribe በማድረግ የደውል ምልክቷን ይጫኑ። ፈጣንና ወቅታዊ መረጃዎችን በፍጥነት ይደርሶታል። ከቆይታ በኋላም በድጋሚ በሌሎች ወቅታዊ መረጃዎች የምንገናኝ ይሆናል። እስከዚያው በደህና ቆዩን።